ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን በኤግዚቢሽን ማዕከል ተገኝተን ከኋላ የምትመለከቱትን የመኖ ማቀነባበሪያን ጨምሮ ሌሎች የግብርና ማሽኖችን ማግኘት የምትችሉበትንና ዋጋቸውን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱ ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። እዚህ ኤግዚቢሽን ባዛር ላይ ነበር የተገናኘነው። ምንድን ነው ይዛችሁ የቀረባችሁት? አጠገባችን ላይ ማሽን ይታየኛል። ስለሱ ከማንሳታችን በፊት ግን ስምሽንና የስራ ድርሻሽን እንዲሁም ድርጅታችሁን አስታውቂ።
እሺ፣ አመሰግናለሁ ስለመጣችሁ በጣም ደስ ብሎናል። ስሜ ማህሌት ሲሳይ ይባላል። የ marketing manager ነኝ። ድርጅታችን ኢሜክ ኢንጂነሪንግ እና አግሮ ኢንዱስትሪ ትሬዲንግ PLC ይባላል። በዋናነት ድርጅታችን የሚያመርተው የእንስሳት መኖ ማቀነባበሪያ ማሽኖችን ነው። ለከብትም ለዶሮም መኖ የሚሆኑ የሚያዘጋጁ ማሽኖችን ነው የምናመርተው። So ዛሬ ይዘን የመጣነው እዚህ ለማሳየት ከምናመርታቸው አይነታቸው 70 የሚሆኑ ማሽኖችን እናመርታለን። ከዛ ውስጥ አንደኛውን ነው በሰዓት ከ10 ኩንታል ጀምሮ ማቀናበር የሚችል የእንስሳት መኖ ማቀናበሪያ ማሽን ነው። ወፍጮ፣ transporter እና ማደባለቂያ አንድ ላይ ይዟል። ያው የሚፈጩ ለመኖ ግብአት የሚሆኑ የሚፈጩ እህሎች በዚህ ይፈጫሉ። ከዛ በ conveyor አማካኝነት ደግሞ ትራንስፖርት ይደረጉና ወፍጮ ውስጥ ይገባሉ ማለት ነው። Mixer ውስጥ ተደባልቆ ደግሞ output ኡ ይወጣና pack ም የሚደረግ ከሆነ pack ተደርጎ ለገበያ ይቀርባል። እንዲሁም ደግሞ ለከብቶች መኖ እዛው የከብት ማደለብ ላይ ለሚሰሩ ለእነሱም ይሆናል ማለት ነው። So ድርጅታችን ከተመሰረተ almost ወደ 21 ዓመት ሆኖታል። እንዳልኩሽ በእንስሳት መኖ ላይ ነው emphasize የሚያደርገው በዋናነት። ነገር ግን እንደ ደንበኞች ትዕዛዝ እንዲሁም አቅም እንዲሁም ፍላጎት የተለያዩ ማሽኖችን እናመርታለን በትዕዛዝ ማለት ነው። ግን በዋናነት የምንሰራው እንደነዚህ አይነት ማሽኖችን ነው። ያው ለምንሰጣቸው ለእያንዳንዱ ማሽኖች ከ1 ዓመት እስከ 2 ዓመት ድረስ ዋስትና እንሰጣለን። ያው ከዛ በተጨማሪ ደግሞ እያንዳንዱ የምናመርታቸው ማሽኖች የሚመረቱት እዚሁ አዲስ አበባ ውስጥ በእኛው skillful የሆኑ ባለሙያዎች አሉን። Almost ወደ 69 የሚጠጉ ሰራተኞች አሉን አብረውን የሚሰሩ፣ በኤሌክትሪክ እንዲሁም በ mechanical engineering graduate ያደረጉ የተለያዩ ሰራተኞች በ department ተከፋፍለው አብረውን ይሰራሉ። So እንግዲህ የምንሰራው እነዚህን ነው ማለት ነው።
ጥሩ፣ እንግዲህ የመኖ ማቀነባበሪያ ነው ብለሽኛል። ይህ ማሽን እና በምንድን ነው የሚሰራው? በ single phase፣ በ three phase እንዲሁም ደግሞ ሰዎች ይህንን ማሽን ሲጠቀሙ ምን አይነት process ኦችን ማለፍ አለባቸው የሚለውን ከማሽኑ አንጻር ደግሞ የተወሰነ ነገር አስረጅኝ።
ያው እንዳልኩሽኝ እኛ የምናመርታቸው ማሽኖች አብዛኛውን target market ኣችን ያለው ከአዲስ አበባ ውጪ ነው። ስለዚህ ምናልባት መብራት የማይኖርባቸው ሁኔታዎች ሊኖሩ ይችላሉ። አብዛኛውን ገጠር ክልል መብራት ላይኖር ይችላል። So በ union ደረጃ እንደ ማህበር ተደራጅተው የሚሰሩ አሉ። ለእነሱ ሲሆን ያው አብዛኛውን የመብራት access ስለሚኖራቸው በኤሌክትሪክ የሚሰራ በ three phase ም በ single phase ም መስራት የሚችሉ ማሽኖችን እናመርታለን። ነገር ግን specially ደግሞ ግብርና ላይ የተሰማሩ ገበሬዎች፣ ግለሰብ ደንበኞች ደግሞ አሉ። እነሱ አሁን መብራት ላይኖራቸው ስለሚችል ማሽኖቻችን በናፍጣ በዲዝል እንዲሰሩ አድርገን እናመርታቸዋለን። በተጨማሪ ደግሞ መብራት ያለበት ቦታ ላይ ሄደው ተንቀሳቅሰው ስራቸውን እንዲያከናውኑ ምርታችንን እንዲጠቀሙ ደግሞ ጎማ እንዲሁም መግፊያ አድርገን እናመርትላቸዋለን። ልክ እንደዚህ አይነት እንደምታየው ማለት ነው። So በጎማ እየተገፋ መብራት ያለበት ቦታ ላይ እንዲሰሩ አድርገን እንሰራላቸዋለን። Plus ደግሞ dual የሆነም system እንጠቀማለን። እንዴት ነው dual? በኤሌክትሪክም መስራት የሚችል plus ደግሞ በናፍጣም በዲዝልም መስራት እንዲችል አድርገን እናመርታለን። ያው አሁን ከአመረትናቸው ማሽኖች ውስጥ ወደ ስድስት የሚሆኑትን ለሶማሌላንድ ሀርጌሳ ኤክስፖርት አድርገናል ማለት ነው። ይሄ እንግዲህ በኢትዮጵያ ታሪክ ማሽን ኤክስፖርት ያደረገ የመጀመሪያው ድርጅት ነው። ካለን የ21 ዓመት experience ማሽን ኤክስፖርት ማድረጋችን እንዲሁም ትንሹ እንቅስቃሴ ነው። ከዚህ የበለጠ ደግሞ ከአዲስ አበባም አልፎ የክልል ከተሞችን ኢትዮጵያን አልፎ የአፍሪካን market control ማድረግ ነው የምንፈልገው በማሽን ማምረት፣ specially ደግሞ በመኖ ማለት ነው። ምክንያቱም ኢትዮጵያ በእንስሳት ሀብት ልማት ገና ብዙ መስራት የሚጠበቅባት ነገር አለ። ምክንያቱም የቀንድ ከብት አለን በደንብ፣ ከአፍሪካም ሁለተኛ ነን። ያንን ሀብት ግን አልተጠቀምንበትም፣ ገና ይቀረናል። ስለዚህ እሱን እኛ ከተለያዩ ይህን የእንስሳት ሀብት ልማት ከሚደግፉ NGO ዎች ጋር፣ ለምሳሌ ሜስጀን ፎር ሜስጀን፣ ACDI VOCA፣ ኢልሪ፣ ፋኦ፣ አይካርዳ፣ ኦክስፋም ከነዚህ ጋር፣ IOM ከነዚህ ጋር አንድ ላይ በመሆን በእርዳታ መልክም ወደ ክልል አካባቢ ያሉ ደንበኞቻችን ማሽኖቹን ወስደው አካባቢያቸውን ራሳቸውን አልፎ አካባቢያቸውን ያለውን ህብረተሰብ እንዲጠቅሙ ማድረግ የሚችሉ ማሽኖችን ነው እያመረትን ያለ ነው። So አሁን እኛ የምንፈልገው ምንድነው? በ mass production continuous የሆነ ምርት የትኛውም አካባቢ በተመጣጣኝ ዋጋ በተመጣጣኝ በሆነ space ደንበኞች እንደ ፍላጎታቸው ማሽን አማርጠው እንዲወስዱ እንዲጠቀሙ ነው ማድረግ የምንፈልገው። እያንዳንዱ የምናመርታቸው ማሽኖች በአእምሮ ንብረት ጽሕፈት ቤት already registered የተደረጉ ናቸው። ከዛ ውስጥ ደግሞ almost ወደ ስድስት የሚሆኑትን የፓተንት አግኝተናል ወይም ጥበቃ እየተደረገላቸው የሚገኙ ናቸው። ያው እዚህም ይዘነው የመጣነው ማሽን ልክ እንደዛ ጥበቃ የሚደረግለት የፓተንት ያገኘ ማሽን ነው ማለት ነው።
ይህንን ማሽን ሰዎች ሲጠቀሙ መውሰድ ያለባቸው ስልጠና ይኖራል ወይ ወይስ ደግሞ አንድ ጊዜ ብቻ ታይቶ ነው ወደ ስራ መግባት የሚችሉት?
በጣም አሪፍ ጥሩ ጥያቄ ነው። እንዲሁም አላነሳሁትኝም ነበረ። ያው የምናመርታቸው ማሽኖች የደንበኞች ፍላጎት ሊሆን ይችላል። እኛም ደግሞ በራሳችን research እና design development የተደረጉ የተለያዩ ማሽኖች አሉ። So እነሱ የተለያየ አካባቢ ነው፣ specially ወደ ክልል ከተሞች ላይ ነው የሚተከለው ማሽኑ። So ምንድን ነው የምናደርገው እኛ ከማሽኑን install አድርገን test አድርገን ከ shop ኣችን ወይም ደግሞ ከመሸጫችን እናወጣና እዚህ test ከተደረገ በኋላ ቦታው ላይ ሄዶ ደግሞ ተክለን test አድርገን እዛም install አድርገን ኮሚሽን አድርገን ከዛ በተጨማሪ ደግሞ after service እንሰጣለን። ያ ምንድን ነው የሚሆነው? ያው የምናመርታቸው ማሽኖች እዚሁ ኢትዮጵያ ውስጥ የሚመረቱ በእኛው ባለሙያዎች የሚመረቱ ማሽኖች ስለሆኑ ምናልባት የቴክኒክ እንኳን ብልሽት ቢያጋጥም እዛው ያሉ ባለሙያዎች ናቸው፣ የእኛው ባለሙያዎች ስለሆኑ ቦታው ላይ በመሄድ ማሽኑን አስተካክለው after sale service ሰጥተው ይመለሳሉ ማለት ነው። Plus ግን ደንበኞች ምናልባት ያንን operate የሚያደርግ ሰራተኛ እዛ አካባቢ ላይ በቂ ስልጠና ከኛ ወስዶ የኛ ባለሙያዎች አብረው ይሄዳሉ። ማሽኑ ሲተከል አብረው ሄደው ስልጠና ሰጥተው በቃኝ እስከሚሉ ድረስ ደንበኞች ያንን operate የሚያደርገው ባለሙያ የተመደበው ባለሙያ ብቁ እስከሚሆን ድረስ እዛው ቆይተን አሰልጥነን ነው የምንመለሰው። ይህን አይነት service ነው የምንሰጠው።
በቀን ምን ያህል ማምረት ይችሉበታል በዚህ ማሽን ብቻ?
አሁን ይዘነው የመጣነው በሰዓት 10 ኩንታል ማምረት የሚችል ማሽን ነው ይዘን የመጣነው። ነገር ግን ድርጅታችን ከትንሽ ጀምሮ ማለትም በሰዓት ከ3 ኩንታል እስከ industry level ደግሞ እስከ 100 ኩንታል ድረስ ማቀናበር የሚችል ማሽኖችን እናመርታለን። ያው እንደ ደንበኛው ፍላጎት።
ከስንት ብር ጀምሮ ማግኘት ይችላሉ እናንተ ጋር?
ዋጋችን affordable የሚባል ነው። ያው ካለውም የ raw material ም እጥረት ከምንም አንጻር መጠነኛ የሆነ ደንበኞችን የማይጎዳ fair የሆነ price ከማሽኑም durability አንጻር የሚገባው አይነት ዋጋ ነው የምናወጣው። ያው specially ደግሞ ደንበኞቻችን ክልል ላይ ያሉ ናቸው፣ ገበሬዎች ናቸው። ያንን ማሽን ገዝተው afford ማድረግ ላይችሉ ይችላሉ። ስለዚህ እኛ ደግሞ ከባንክ ጋር 50-50 እነሱ በሚስማሙበት መንገድ የ credit አገልግሎት እናመቻቻለን ማለት ነው። በዚህ አጋጣሚ በእናንተ ሚዲያ በሚተላለፍ ከሆነ የተለያዩ ወኪል አከፋፋዮች አሉ፣ ከአዲስ አበባ ውጭ ያሉ፣ በክልል ከተሞች ላይ ያሉ። እነሱ የእኛን ማሽኖች ወስደው ወኪል አከፋፋይ እንዲሆኑ እንፈልጋለን። ብዙ አይነት ማሽኖችን የማምረት potential ኡ አለን። So በተለያየ ክልል ላይ እንድንዳረስ ወኪል አከፋፋይ መሆን የሚችሉ ድርጅቶች እኛ ጋር መጥተው አብረው መስራት ይችላሉ ማለት ነው።
የመኖ ማቀነባበሪያ እናንተ ጋር ከዚህ ጀምሮ ማግኘት ይችላሉ ካልን specific number ኡን ብንገልጽ ደስ ይለኛል።
አሁን ከዚህ ውጪ ሌሎችም ደግሞ በትንንሽ level የሚሰሩ ማሽኖች አሉ። ለምሳሌ ከግብርና የሚወጡ ተረፈ ምርቶችን ወደ መኖ የሚቀይሩ፣ ለምሳሌ የበቆሎ አገዳ፣ የማሽላ አገዳዎችን chop አድርጎ ደግሞ still ለተረፈ ምርቱን ወደ መኖ የሚቀይሩ ማሽኖች አሉ። እነሱ በኤሌክትሪክም በዲዝልም መስራት የሚችሉ ማሽኖች ናቸው። So ከ350 ሺህ ብር ጀምሮ የተለያዩ ማሽኖችን ከኛ ማግኘት ይችላሉ በትንሹ። አሁን እዚህ ያመጣነው ማሽን በሰዓት እንዳልኩሽ 10 ኩንታል መስራት የሚችል ነው። በቀን 8 ሰዓት ሊሰራ ይችላል፣ ግን በመሀል ላይ የሆነ እረፍት ያስፈልገዋል። So ምን ያህል productive እንደሚሆን፣ በሰዓት 10 ኩንታል ከሰራ በ8 ሰዓት ወይ በ7 ሰዓት ደግሞ ምን ያህል ማምረት እንደሚችል መገመት አያቅትም። So አሁን እኛ ይሄንን ማሽን በ3.8 ነው እየሸጥን ያለነው። ይህን ማሽን መግዛት የሚፈልጉ ሰዎች በዚህ አይነት ዋጋ ማግኘት ይችላሉ ማለት ነው ማሽኑን።
በጣም ጥሩ። ዋስትና ትሰጣላችሁ ለማሽኖቻችሁ?
አዎ፣ እንሰጣለን። ያው የተለያዩ ማሽኖች አሉ። ለእያንዳንዱ ማሽን የ1 ዓመት እስከ 2 ዓመት በኢንዱስትሪ level integrated የሆኑ compound ኦችን እናመርታለን። እንዳልኩሽ እስከ 100 ኩንታል ድረስ ያሉትን እስከ 2 ዓመት ድረስ ዋስትና እንሰጣለን። ሌሎቹን ግን እስከ አንድ ዓመት እንደ የማሽን አይነታቸው ከ1 ዓመት ጀምሮ እስከ 2 ዓመት ድረስ ዋስትና እንሰጣቸዋለን።
አዲስ አበባ ላይ የት ነው አድራሻችሁ? እንዲሁም ደግሞ እናንተ ማግኘት የሚቻልበት ስልክ ቁጥር ብትጠቅሽልኝ።
እሺ፣ አድራሻችን ያለው ግሎባል ሆቴል ገቢዎች አጠገብ ነው። በቅሎ ቤት አካባቢ ማለት ነው። ምናልባት የተለያዩ ማሽኖችን ከመሸጥ በተጨማሪ ደግሞ የማማከር አገልግሎቶችን እንሰጣለን። ለምሳሌ አንድ ግለሰብ ወይም ደግሞ አንድ ዩኒየን በእንስሳት ከብት ማደለብ ላይ፣ any የእንስሳት ሀብት ላይ መስራት ፈልጎ ምን እንደሚያስፈልገው፣ ምን አይነት ነገሮች ማሟላት እንዳለበት እነዚህን የማማከር አገልግሎት እንሰጣለን። ከዛ ደግሞ feed ላይ፣ መኖ ላይ የተለያዩ የማማከር አገልግሎቶችን ስለምንሰጥ በ0911 21 71 32 መደወል ይችላሉ ማለት ነው። ደንበኞች ስለመጣችሁ በድጋሚ በጣም እናመሰግናለን።
ጥሩ፣ ለእኔም ስለሰጠሽኝ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እሺ።
ክቡራትና ክቡራን ተመልካቾቻችን፣ በኤግዚቢሽን ማዕከል ተገኝተን ከኋላ የምትመለከቱትን የመኖ ማቀነባበሪያና ሌሎች ለግብርና የሚያገለግሉ ማሽኖች ዋጋቸው እንዲሁም ደግሞ አጠቃቀማቸውና በቀጣይነት ደግሞ እናንተ ተመልካቾቻችን የት ማግኘት ትችላላችሁ የሚለው ፕሮግራማችን ይህንን ይመስል ነበር። እንግዲህ እነዚህን ማሽኖች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥር በመደወል ማሽኖችን ማየት መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።